ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ አብረን የምንሰራው ኦምሌት ነው የምንሰራው። እና ያው አታውቁም አትችሉም ብዬ ሳይሆን እኔ ባለቤቴ ሲሰራ የሚጠቀምበትን በጣም ደስ የሚያሰኝ የሚጣፍጥ ነገር እንድትሰሩ ብዬ ነው። አንድ አራት አምስት እንቁላል እንደዚህ ካረጋችሁ በኋላ እናንተ ከፈለጋችሁ በሁለትም ማድረግ ትችላላችሁ፣ በሶስትም፣ እናንተ ይበቃናል ባላችሁት መንገድ መጠቀም ትችላላችሁ። እንቁላሌን እንደዚህ ከመታ በኋላ እንዲለሰልስ ትንሽ ውሃ ጠብ አድርጋለሁ። ብዙ ጊዜ እንቁላሉ ላይ ድርቅ የማለት ነገር አይኖረውም። እንቁላሉ ለስላሳ ይሆናል። ከዛ ጨው አድርጌ እንደዚህ መጥበሻዬ ላይ፣ መጥበሻዬ ትንሽ ስላስቸገረኝ እንትን አላደረገም፣ እንደምፈልገው መስራት አልቻልኩም። ግን ዋናው ኦምሌት አሰራሩን ሳይሆን ላሳያችሁ የፈለኩት ሰርቼ ካወጣሁ በኋላ ይሄ የተነጠረ ማር አለ አይደለ? ቀጭኑ፣ እሱን ንጹህ ማር ማለት ነው። እሱን ላዩ ላይ ፈሰስ አድርጋችሁ ከዛ ላዩ ላይ ሎሚ ብትጨምቁበት ሌላ ሌላ taste፣ እንደዚህ በልታችሁ አታውቁም። በእውነት ነው የምላችሁ። ብዙ ጊዜ ባለቤቴ ይሄንን ይጠቀማልና እንደውም አንዳንድ ጊዜ ጥቅስ ሁሉ ይጠቅስብኛል። ጌታ ኢየሱስ አሳ በማር ነው የበላው ብሎና taste ኡን ከዛ ነው ማቀው ይላል። እንግዲህ ሊሆን ይችላል በማለት እኛም ይሄንን ሞክረነው እናንተም በጣም ትወዱታላችሁ፣ እንድትሞክሩት ነው። ይሄንን ነገር የእውነት ያለሱ መብላት አትችሉም። ያለ ማርና ያለ ሎሚ መመገብ አትችሉም ነው የምላችሁ። እና እንድትሞክሩት ነው። በቃ ዛሬ እንቁላሉን ኦምሌቱን ሳይሆን ላዩ ላይ እንደዚህ አድርጋችሁ ብትሞክሩት በጣም tasty ነው። ደስ ብሏችሁ ነው የምትበሉት። እንድትሞክሩት ብዬ ነው። እዩት። በጣም አመሰግናለሁ። Bye።